بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. ባለፈው ደርሳችን ላይ ኪታቡል ቂሳስን ነበር ስንመለከት የቆየ ነው። ከኪታቡል ቂሳስ የተወሰኑ ሐዲሶችን የተማርነው። ኢንሻአላሁ ተዓላ ዛሬ ደግሞ ቀጣይ ሐዲሶችን እናያለን። يقول المؤلف رحمه الله تعالى: الحديث الثالث፣ ሶስተኛው ሐዲስ፣ عن سهل بن أبي حثمة رضي الله تعالى عنه፣ ከሰህል ኢብኑ አቢ ሐትማ እንደሚዘገበው፣ قال: انطلق عبد الله بن سهل ومحيصة بن مسعود إلى خيبر። ዓብዱላሂ ኢብኑ ሰህልና ሙሐይሰቱ ኢብኑ መስዑድ ወደ ኸይበር ሄዱ። وهي ኸይበር يومئذ የዛን ጊዜ صلح እርቅ ነበረች። ማለትም ኸይበር ላይ የሚኖሩ የሁዳዎችና ሙስሊሞች እርቅ ፈጥረው በስምምነት እየኖሩ በነበረበት ጊዜ ነው። فتفرقا፣ ኸይበር ሲደርሱ ሁለቱም ለጉዳያቸው ተለያዩ። فأتى محيصة إلى عبد الله بن سهل፣ ሙሐይሳ ወደ ዓብዱላህ ብኑ ሰህል ሲመጣ وهو يتشحط في دمه፣ እሱ በደሙ እየተጨመላለቀ ነበር። قتيلا ተገድሎ በደሙ ተጨመላልቆ ነበር። فدفنه እዛው ቀበረውና ثم قدم المدينة፣ ከዛ መዲና መጣ። فانطلق عبد الرحمن بن سهل፣ የሟች ወንድም ዓብዱራሕማን ብኑ ሰህል ሄደ። ومحيصة وحويصة ابنا مسعود፣ እና ሁለቱ የመስዑድ ልጆች ሙሐይሳና ሑወይሳ አንድ ላይ ሄዱ። إلى النبي صلى الله عليه وسلم፣ ወደ ነቢዩ صلى الله عليه وسلم ሄዱ። فذهب عبد الرحمن يتكلم፣ ዓብዱራሕማን ለመናገር አሰበ። እዚህ ጋር ذهب አሰበ ማለት ነው። فذهب عبد الرحمن يتكلم፣ ዓብዱራሕማን ለመናገር አሰበ። فقال النبي صلى الله عليه وسلم፣ ነቢዩ عليه الصلاة والسلام كبر كبر አሉት። አተልቅ አተልቅ አሉት። ማለትም ታላቅህን አስቀድም ማለታቸው ነው። وهو أحدث القوم፣ እሱ ከሶስቱ በዕድሜ አነስተኛው ነው። فسكت፣ እሱ ዝም አለ። فتكلما፣ ሁለቱ ተናገሩ። فقال ረሱል عليه الصلاة والسلام ምን አሏቸው? أتحلفون ትምላላችሁን? وتستحقون قاتلكم፣ ከዛ ገዳያችሁን ትወስዳላችሁን አሏቸው። ምላችሁ ሟቹን የገደለባችሁን ሰው እንስጣችሁ እንዴ? أو صاحبكم أو دم صاحبكم ማለት ነው። ወይም ደግሞ የገዳያችሁን ደም ይሰጣችሁ እንዴ ማለት ነው። قاتلكم እና صاحبكم ማዕናው አንድ ነው፣ ሸኩራዊ ነው። وتستحقون قاتلكم ገዳያችሁን ትወስዳላችሁ ወይ? أو صاحبكم أي دم صاحبكم የገዳያችሁን ደም ትወስዳላችሁ እንዴ? قالوا وكيف نحلف እንዴት እንምላለን? ولم نشهد ያልተገኘንበት ጉዳይ፣ ولم نر ያላየነውን ጉዳይ እንዴት እንምላለን? እኛ ሲገደል አላየንም፣ እዛ ቦታ ላይም አልነበርንም፣ እንዴት እንምላለን? قال ረሱል عليه الصلاة والسلام ምን አሏቸው? فتبرئكم يهود ب50 يمينا፣ የሁዳዎች በ50 መሐላ ነፃ ይሆኑላችሁ። فتبرئكم ነፃ ይሆኑላችሁ፣ يهود የሁዳዎች ب50 يمينا እነሱ 50 መሐላ ምለውላችሁ ነፃ ይሆኑላችሁ። قالوا كيف بأيمان قوم كفار፣ እንዴት ከሃዲ የሆኑ ሰዎችን መሐላ እንቀበላለን? فعقله النبي صلى الله عليه وسلم፣ ካሳውን ነቢዩ عليه الصلاة والسلام ከፈሉ፣ من عنده ከሳቸው ዘንድ። وفي حديث حماد بن زيد፣ ሐማድ ብን ዘይድ በሚዘግበው ዘገባ ላይ فقال رسول الله صلى الله عليه وسلم يقسم 50 منكم على رجل منهم፣ يقسم ይምላል፣ 50 منكم ከእናንተ ውስጥ 50 ሰዎች፣ على رجل منهم ከነሱ በአንድ ሰው ላይ ይምላሉ። فيدفع برمته፣ ከዛ ማንገቻው ገመድ ይሰጣቸዋል። قالوا أمر لم نشهده፣ ይሄ ያልተገኘንበት ጉዳይ ነው። كيف نحلف እንዴት እንምላለን? قالوا قال ረሱል عليه الصلاة والسلام ነው። እኔ ጋር قالوا ነው የሚለው ግን መሆን ያለበት قال ነው። قال ረሱል عليه الصلاة والسلام ምን አሉ? فتبرئكم يهود የሁዳዎች ነፃ ይሆንላችሁ፣ بأيمان 50 منهم ከነሱ ውስጥ 50 ሰዎች በመማል ነፃ ይሁንላችሁ። قالوا يا رسول الله አንተ የአላህ መልእክተኛ ሆይ قوم كفار እነሱ ከሃዲ የሆኑ ህዝቦች ናቸው፣ እንዴት መሐላቸውን እንስማ? فوداه رسول الله صلى الله عليه وسلم من قبله፣ ረሱል عليه الصلاة والسلام ከራሳቸው ካሳ ከፈሉ።
وفي حديث سعيد بن عبيد፣ ሰዒድ ብን ዑበይድ በሚዘግበው ላይ ደግሞ فكره رسول الله صلى الله عليه وسلم أن يبطل دمه፣ ረሱል عليه الصلاة والسلام የሟቹን ደም እንዲሁ የባከነ ሆኖ መቅረትን ጠሉና فوداه ب100 من إبل الصدقة፣ ከሰደቃ ገመል 100 ካሳ ከፈሉት። እንግዲህ ይሄ የሳህል ብን አቢ ሐትማ ሐዲስ ነው። ስለ ቀሳማ ነው የሚናገረው። ቀሳማ ብሎ ማለት አንድ ሰው ሞቶ ይገኛል። ማን እንደገደለው አይታወቅም። ነገር ግን ለውስ የሚባል ነገር አለ። የሆነ ፍንጭ ነገር አለ። ገዳይ እገሌ ነው ተብሎ የሚጠረጠርበት በእርግጠኝነት እሱ ነው ማለት አይቻልም። ነገር ግን ለውስ ነገር አለ። ይሄ ለውስ የሚባለው ነገር በሟችና በገዳይ መካከል በፊት ቂም ከነበረ፣ ግጭት ከነበረ፣ ወይም ደግሞ የሟች ዕቃ የተጠረጠረው ሰው ቤት መገኘት ወይም ደግሞ እሱ ቤት ተገሎ መገኘት፣ እነዚህ የመሳሰሉ ነገሮች ለውስ ይባላሉ። እነዚህ ፍንጮችን በመያዝ የሟች ቤተሰቦች ልጃችንን እገሌን የገደለብን ብለው የሚከሱበት ክስ ቀሳማ ይባላል። ያው በእርግጠኝነት ማረጋገጫ የላቸው፣ ግልጽ የሆነ ማስረጃ የላቸው። ግልጽ የሆነ ማስረጃ ቢኖራቸው ጉዳዩ ይሄን ያክል አይደርስም፣ ወደ መማማል አይደርስም። ነገር ግን ግልጽ የሆነ ማስረጃ የላቸውም። ያላቸው ለውስ ነው፣ ፍንጭ ብቻ ነው ያላቸው። ምናልባት የህፃናቶች ምስክር ሊሆን ይችላል ያላቸው። የህፃን ልጅ ምስክርነት ተቀባይነት የለውም። ልጃችሁን ወይም ደግሞ ሟቻችሁን የገደለባቸው እገሌ ነው ብሎ መስክሮላቸው ሊሆን ይችላል። እንደዚህ አይነት ነገሮችን በመያዝ የሟች ቤተሰቦች ክስ ሲያቀርቡ 50 መሐላ ማሉ ይባላሉ። ሟቻችንን የገደለብን እገሌ ነው ስትሉ 50 መሐላ ማሉ። ከሟች ቤተሰቦች ውስጥ 50 መሐላ የሚምሉ ሰዎች ይወጣሉ። ያው የሚምሉት የእሱ አሰባዎች ናቸው። አሰባዎቹ ሁለት ከሆኑ 25 25 መሐላውን ይከፋፈላሉ። ሶስት ከሆኑ በእኩል ይከፋፈሉታል። አንዳንድ ዑለሞች ደግሞ አይደለም በውርስ መጠናቸው ልክ ይከፋፈሉታል ያሉ አሉ። ግማሽ የሚወርስ እና አንድ ስድስተኛ የሚወርስ እኩል አይምልም፣ እንደዛ ብለው ያከፋፈሉ አሉ። ነገር ግን ሌሎች ደግሞ እኩል እኩል ይከፋፈላሉና ከዛ ይምላሉ አሉ። አላኩሊን የሟች ቤተሰቦች የእኛን ልጅ የገደለብን እገሌ ነው ሲሉ ወይም ደግሞ ቡድን ከሆነ ደግሞ እነ እገሌ ናቸው እገሌ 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 ብለው ስም ጠርተው እነሱ ናቸው የእኛን ልጅ የገደሉብን ብለው 50 ጊዜ ይምላሉ። 50 ጊዜ ከማሉ እነዛ የተማለባቸው ሰዎች ለቂሳስ ይቀርባሉ። በእርግጥ የግድያው አይነት ይወስነዋል። ግድያው ዓምድ ነው ብለው ከማሉ ለቂሳስ ይቀርባሉ። ግድያው ኸጣ ነው ብለው ወይም ደግሞ ሽብሁ ኸጣ ነው ብለው አቅርበው ከሆነ ደግሞ ለካሳ ነው የሚቀርቡት ማለት ነው። እና እንደ ሁኔታው ይለያያል። ሆን ብለው ገለው ከሆነ ዓምድ ከሆነ ግድያው ለቂሳስ ነው የሚቀርቡት። ዓምድ ካልሆነ ደግሞ ኸጣና ሽብሁል ኸጣ ከሆነ ሽብሁ ኸጣና ሽብሁ ዓምድ ማዕናቸው አንድ ነው። ከሁለቱ አንዱ ከሆነ ደግሞ ለቂሳስ ሳይሆን የሚቀርቡት ለካሳ ይሆናል ማለት ነው። እነሱ 50ውን መሐላ መማል አንችልም፣ ጉዳዩ ላይ አልተገኘንም፣ አላየንም፣ የያዝነውን ፍንጭ ይዘን ደግሞ እሱን የገደለው ብለን መማል አንችልም ካሉ ምን ይደረጋል? ያ የተከሰሰው ሰው 50 መሐላ እንዲምል ይደረጋል። 50 ጊዜ ወላሂ ይሄንን ሰው ያልገደልኩትም እያለ በአላህ ስም 50 ጊዜ ይምላል። 50 ጊዜ ከማለ ከወንጀሉ ነፃ ይሆናል ማለት ነው። ከወንጀሉ ነፃ ይሆናል። እሱ ከፈራስ እኔም አልምልም ካለ በእንቢተኝነት ይፈረድበታል። እነሱ አንምልም ብለው ፈሩ፣ ስላላዩ ነው። እሱ አልገደልኩም ብሎ መማል ሲገባው እኔም አልምልም ካለ ንኩል ይባላል፣ ማፈግፈግ ይባላል፣ በሱ ላይ ይፈረድበታል ማለት ነው። ሐዲሱ ስለዚህ ጉዳይ ነው የሚናገረው። ምን አለ ሳህል ብን አቢ ሐትማ? انطلق عبد الله بن سهل ومحيصة بن مسعود إلى خيبر። ዓብዱላህ ብን ሳህልና ሙሐይሰቱ ብን መስዑድ ወደ ኸይበር ሄዱ። ዓብዱላህ ብን ሳህልና ሙሐይሳ ደግሞ የአጎታሞች ልጆች ናቸው። وهي يومئذ صلح፣ ኸይበር የዛን ጊዜ እርቅ ነበረች። በኸይበር ነዋሪዎችና በሙስሊሞች መካከል እርቅ ነበረ። فتفرقا፣ ልክ ኸይበር ሲሄዱ ተለያዩ። فأتى محيصة إلى عبد الله بن سهل፣ ሙሐይሳ ወደ ዓብዱላህ ብን ሳህል ሲመጣ وهو يتشحط في دمه፣ ዓብዱላህ ብን ሳህል በደሙ እየተጨማለቀ ነበር። قتيلا ተገድሎ ማለትም ደም በደም ሆኖ ሞቶ ደረሰበት። فدفنه እዛው ኸይበር ቀበረው። ኸይበር ያው የዛኔ እርቅ ቢሆንም እንደሚታወቀው የሁዳዎች ለሙስሊሞች ጥላቻ ነበራቸው። ይሄ አንድ ለውስ ነው። ሁለተኛ ደግሞ ሟች እነሱ ሰፈር ተገሎ መገኘቱ ሁለተኛው ለውስ ነው።
ስለዚህ ገዳያችን የሁዳዎች ናቸው ሊሆኑ የሚችሉት ብለው መክሰስ ይችላሉ ማለት ነው። ከይሁዳዎች ደግሞ በተለይ እገሌ የሚባለው ሰው ነው የገደለብን ብለው ያው እነሱ ደፍረው መማል የሚችሉ ከሆነ ያንን ሰው ስም ጠርተው ይምላሉ ማለት ነው። ثم قدم المدينة ከቀበረው በኋላ መዲና መጣ። ሙሐይሳ ወደ መዲና መጣ። فانطلق عبد الرحمن بن سهل የሟች ወንድም ዓብዱራህማን ኢብኑ ሰህል ومحيصة وحويصة ابنا مسعود ሁለቱ የመስዑድ ልጆች ሙሐይሳና ሑወይሳም ተያይዘው ከዓብዱራህማን ኢብኑ ሰህል ጋር إلى النبي صلى الله عليه وسلم ወደ ነቢዩ ሄዱ። فذهب عبد الرحمن يتكلم ዓብዱራህማን ለመናገር አሰበ። ሟቹ ወንድሙ ስለሆነ ማለት ነው። ከሁለቱም በላይ የሚመለከተኝ እኔን ነው በማለት ለመናገር አሰበ። فقال النبي صلى الله عليه وسلم كبر كبر፣ ቆይ አተልቅ አተልቅ፣ ቅድሚያ ለታላቅ ስጥ ማለታቸው ነው። ያው እንደዚህ አይነት ነገሮች ላይ እና የመሳሰሉ ነገሮች ላይ ቅድሚያ ለታላቅ ነው መሰጠት ያለበት። ንግግር ሲኖር ቅድሚያ ለታላቅ ነው። ማንኛውም ነገር ሲኖር ቅድሚያ ለታላቅ ነው መሰጠት ያለበት። وهو أحدث القوم ዓብዱራህማን ኢብኑ ሰህል ከሶስቱ ታናሹ ነበርና ረሱል عليه الصلاة والسلام كبر كبر አሉት። فسكت فتكلم እሱ ዝም አለ፣ ሌሎቹ ደግሞ ተናገሩ ሁለቱ። فقال ከዛ ረሱል عليه الصلاة والسلام አሏቸው أتحلفون ትምላላችሁን? وتستحقون قاتلكم ከዛ ገዳያችሁን ትረከባላችሁ ወይ? ማሉና ገዳያችሁን እንስጣችሁ። أو صاحبكم ወይም ደግሞ أو دم صاحبكم የገዳያችሁን ደም እንስጣችሁ፣ ማለትም ግደሉት፣ ግን 50 ጊዜ ትምላላችሁ ወይ? قالوا وكيف نحلف ولم نشهد ያልተገኘንበትን ነገር እንዴት እንምልበታለን? ولم نر በአይናችን ያላየነውን ነገር እንዴት እንምልበታለን? قال فتبرئكم يهود እንግዲያውስ የሁዳዎች ነፃ ይሆኑላችሁ፣ ب50 يمينا እነሱ 50 ጊዜ በመማል ነፃ ይሆኑላችሁ። እናንተ 50 ጊዜ መማል ካቃታችሁ ከፈራችሁ፣ እንግዲያውስ እነሱ ደግሞ 50 ጊዜ ምለው እኛ አልገደልንም ይበሉ። قالوا كيف بأيمان قوم كفار ከሃዲ የሆኑ ሰዎችን መሐላ እንዴት እናደርገዋለን? እንዴት እንቀበላቸዋለን? የሁዳዎች ስለሆኑ እንደፈለጉ ሊምሉ ይችላሉ። فعقله النبي صلى الله عليه وسلم من عنده ነቢዩ عليه الصلاة والسلام ከራሳቸው ካሳ ከፈሉ፣ ከራሳቸው ካሳውን ከፈሉ። እዚህ ጋር የሁዳዎች ወይም ደግሞ ሌላ ከሃዲዎች የሙስሊሞች ፍርድ ቤት ቀርበው መሐላ ማሉ ከተባሉ የሚምሉት በእስልምና መሐላ ነው፣ በዲናቸው አይደለም። ለምሳሌ አንድ ሙስሊምና አንድ የሁዳ ተከራክረው ፍርድ ቤት ቀረቡ። البينة على المدعي ነው፣ ከሳሽ ማስረጃ ማቅረብ አለበት። واليمين على من أنكر የካደ ሰው ደግሞ መማል አለበት። ከሳሽ ሙስሊሙ ማስረጃ ማቅረብ ካቃተው ተከሳሹ ከሃዲው ምን እንደሚያደርገው ማል ነው የሚባለው፣ ይምላል። በምን እንደሚምለው? ክርስቲያኑ በክርስትና መሐላ፣ የሁዳው በይሁዳ መሐላ አይደለም፣ በእስልምና መሐላ ነው። እስልምና መሐላ ደግሞ በአላህና በአላህ ስም ነው የሚሆነው። በአላህ ስምና ባህሪያት ነው መሐላ የሚሆነው። በአላህ ስምና ባህሪያት ይምላሉ ማለት ነው። ወላሂ ይሄንን ነገር አላደረግንም ብለው ወይም ደግሞ ይሄ ነገር የሌለ ነገር ነው ብለው በአላህ ስም ይምላሉ ማለት ነው። በዚህ መልኩ ይስተናገዳሉ። እዚህ ጋርም ረሱል ዓለይሂ ሰላቱ ወሰላም እያሉ ያሉት ይሄንን ነው። እና ከሳሾች ምን አሉ? እነዚህ ይሁዳዎች ናቸው፣ እንዴት መሐላቸውን እንሰማለን አሉ። ረሱል ዓለይሂ ሰላቱ ወሰላም የዛኔ የሟችን ካሳ ከራሳቸው ከፈሉ። ወፊ ሐዲስ ሐማድ ብን ዘይድ፣ ሐማድ ብን ዘይድ በዘገበው ዘገባ ላይ ደግሞ فقال رسول الله صلى الله عليه وسلم يقسم 50 منكم ከእናንተ ውስጥ 50 ሰዎች ይምላሉ على رجل منهم ከነሱ በአንድ ሰው ላይ እገሌ የሚባለው ሰው ነው ልጃችንን የገደለብን ብለው 50 ሰዎች ይምላሉ። እነዚህ 50 ሰዎች የሟች ዓሰባዎች ናቸው። 50 ሰዎች ካሉ አንዳንድ መሐላ ሁሉም ይምላሉ። 50 ሰው ከሌሉ ደግሞ ያሉቱ 50ውን መሐላ ተከፋፍለው ይምላሉ። ቅድም እንዳልነው 50ውን መሐላ ወይ እኩል ይከፋፈላሉ ወይም አንዳንድ ዑለሞች እንደሚሉት በውርሳቸው መጠን ልክ ይከፋፈላሉ አሉ። አላኩሊን የሟች ቤተሰቦች 50 መሐላ ይጠበቅባቸዋል። የዛኔ 50 ጊዜ ከማሉ ፈዩድፈዑ ቢሩመቲሂ የገዳይ ማንገቻ ይሰጠዋል። ሩማ የሚባለው እንስሳት አንገቱ ላይ ተጠልቆለት የሚታሰርበት ገመድ ነው። ወይም ደግሞ እስረኛ አንገቱ ላይ ተጠልቆለት የሚታሰርበት ገመድ ሩማ ይባላል። የልጃችሁ ገዳይ ገመድ ይሰጣቸዋልና 50 ጊዜ ማሉ። ቃሉ አምሩን ለም ነሽሀድሁ ይሄ ያልተገኘንበት ጉዳይ ነው። ከይፈ ነሕሊፍ እንዴት እንምላለን? ቃሉ ቅድም እንዳልነው ቃለ ረሱል ሰለላሁ ዐለይሂ ወሰለም አሉ ነው መሆን ያለበት። እዚህ ጋር የኑስኻ ስህተት ነው የሚሆነው።
قال ረሱል عليه الصلاة والسلام አሉ፣ فتبرئكم يهود የሁዳዎች ነፃ ይሆንላቸዋል። بأيمان 50 منهم ከነሱ 50 ሰዎች በመማል ነፃ ይሆንላቸዋል። እናንተ መማል ካቃታችሁ እነሱ ይማሉና ነፃ ይሆኑ። قالوا يا رسول الله قوم كفار ከሃዲ የሆኑ ሰዎች ናቸውና ዝም ብለው ይምላሉ። فوداه رسول الله صلى الله عليه وسلم من قبله ረሱል عليه الصلاة والسلام ከራሳቸው ካሳውን ከፈሉ። فعقله እና فوداه ማዕናቸው አንድ ነው። وداه የሚለው የተወሰደው من الدية ነው። ድያ ካሳ ማለት ነው። فعقل የሚለው ደግሞ የተወሰደው من العقل ነው። ዓቅልም ካሳ ማለት ነው። وفي حديث سعيد بن عبيد ከሰዒድ ብን ዑበይድ በተዘገበው ዘገባ ደግሞ فكره رسول الله صلى الله عليه وسلم أن يبطل دمه ረሱል عليه الصلاة والسلام ደሙን ባክኖ እንዳይቀር ጠሉና فوداه ب100 من إبل الصدقة ከሰደቃ ገመል በ100 ካሳውን ከፈሉት። ከሰደቃ ገመል ካሳውን ከፈሉታል። ሁለቱም እንግዲህ ካልማሉ ለምሳሌ የሟች ቤተሰቦች መሐላውን ከፈሩ፣ ገለዋል የተባሉ ሰዎች ደግሞ እንዳይምሉላቸውም ከፈሩ፣ እዚህ ላይ እንዳለው ምን እንደሚደረገው በይቱል ማል የሟችን ካሳ ይከፍላል። ያው በይቱል ማል ከሚከፍላቸው ካሳ አይነቶች ውስጥ ይሄ አንዱ ነው። እዚህ ጋር እንግዲህ ተከሳሾች ከይሁዳዎች ስለሆኑ ነው የእነሱን መሐላ አንፈልግም ያሉት። ተከሳሾች ሙስሊሞች ከሆኑስ? ተከሳሾች ሙስሊሞች ከሆኑ ከሳሾች ማሉ ሲባሉ አንምልም ብለው መሐላ ወደ ተከሳሾች ከተዘዋወረ ተከሳሾች መማል አለባቸው። ተከሳሾች እንዲምሉልን አንፈልግም ብለው ከሳሾቹ እንትን ካሉ ካሳ የሚባል ነገር አያገኙም። ለምን? እነዚህ ተከሳሾች ሙስሊሞች ናቸው። እንደ ማንኛውም ሙስሊም መሐላቸውም ደግሞ ይሰማል። ስለዚህ ተከሳሾች መማል አለባቸውና ከሳሾች የእነሱን መሐላ መስማት አንፈልግም ካሉ ሂዱ በቃ በነፃ ምንም ካሳ ሳይኖራችሁ ተመለሱ ይባላሉ። ለምን? እነሱ የእነሱን መሐላ መስማት ያልፈለጉበት ምክንያት ያው ትክክለኛ ክስ ስለሌላቸው ነው በሚል ማለት ነው። ነገር ግን እዚህ ጋር የእነሱ መሐላ አንሰማም ያሉበት ምክንያት አሳማኝ የሆነ ምክንያት ነው። ለምን? የሁዳዎች ናቸው። የሁዳዎች ደግሞ ለአላህ ክብር የላቸውም። ዝም ብሎ በአላህ ስም ሊምሉ ይችላሉ። ስለዚህ እንዴት የእነሱን መሐላ እንቀበል ነው። አህሉ ኪታብ ከሆኑ ትክክል ነው፣ ማለትም ከሳሽ መሐላቸውን አንቀበልም ሊሉ ይችላሉ። ነገር ግን ሙስሊሞች ሆነው የእነሱ መሐላ አንቀበልም የሚሉበት ምንም አይነት ምክንያት የላቸውምና አንቀበልም ካሉ በነፃ ወደ ቤታቸው ይሄዱ ነው የሚባሉት። ስለዚህ ይሄ ቀሳማ ይባላል ብለናል። በዚህ መልኩ የሚቀርብ ክስ የሚስተናገደው በዚህ መልኩ ነው። ሟች ሞቶ ተገኘ፣ ገዳዩ ማን እንደሆነ አይታወቅም። እርግጠኛ የሆነም ደግሞ ማስረጃ የለም። ያለው ነገር ምንድነው? ለውስ ነው፣ ፍንጭ ነው ያለው። ፍንጩ በሟችና በተጠርጣሪ መካከል ቂም ከነበረ፣ ግጭት ከነበረ፣ ዛቻ ከነበረ፣ ወይም ደግሞ ሟች የተጠረጠረው ሰው ቤት ተገሎ ከተገኘ፣ ወይም ደግሞ የሟች ንብረት የተጠረጠረው ሰው ቤት ከተገኘ፣ እንደዚህ አይነት ነገሮች ፍንጮች ናቸው። ወይም ደግሞ የህፃናት ምስክርነትም ሊኖር ይችላል። የህፃናት ምስክርነት ለማስረጃነት በቂ አይደለም። ነገር ግን እንደዚህ አይነት ቦታ ላይ እንዲሁ ለለውስ ይያዛል። ይሄን ይዞ የሟች ቤተሰብ ክሱን ማቅረብ ይችላል። ክሱን በሚያቀርብበት ሰዓት ማስረጃ ስለሌለው 50 ጊዜ ማል ነው የሚባለው። ያው ብዙ ከሆኑ መሐላው በ50ዎቹ መካከል ይከፋፈላል። እነሱ ከማሉ ገዳይ ይሰጣቸውና እንደፈለጉ ያደርጋሉ። ግድያው አምድ ከሆነ ግደሉ ይባላሉ። ግድያው አምድ ካልሆነ ደግሞ ኸጣ ወይም ደግሞ ሽብሁ አምድ ከሆነ ወይ ሽብሁ ኸጣ ከሆነ ካሳ ክፈል ይባላል ማለት ነው። እንደዚህ ነው የሚሆነው። እነሱ አንምልም ካሉ ደግሞ መሐላው ወደ ተከሳሽ ይመለስና እሱም 50 ጊዜ ምሎ ነፃ ይሆናል ማለት ነው። ተከሳሽ ማለት ተብሎ ደግሞ አልምልም ብሎ ከፈራ አሁንም እሱ ላይ ነው የሚፈረደው። ለምን ይሄን ነገር ካልፈጸመው ለምን መሐላውን ፈራው ይባላል። ካልፈጸመው ለምን መሐላውን ፈራው? መሐላውን የፈራው ይሄን ነገር ስለፈጸመው ነው። ስለዚህ እሱ ላይ ይፈረድበታል ማለት ነው። የቀሳማ አህካም ይሄን ይመስላል። እንግዲህ الحديث الرابع አራተኛው ሐዲስ عن أنس بن مالك رضي الله تعالى عنه ከአነስ ብን ማሊክ እንደተዘገበው أن جارية አንዲት ሴት ልጅ وجد رأسها مرضوضا ጭንቅላቷ ተጨፍልቆ ተገኘ بين حجرين በሁለት ድንጋዮች መሃል። فقيل ተባለች من فعل هذا بك ይሄንን ባንቺ ላይ ያደረገው ማን ነው? አልሞተችም ነበር። ሞትን እያጣጣረች እያለ ደረሱባትና ማን ነው እንዲህ ያደረገሽ? فلان فلان እገሌ ነው ወይ እገሌ ነው ወይ እያሉ ጠየቋት። እሷ መናገር አትችልም። حتى ذكر يهودي የአንድ የሁዳ ስም እስኪጠቀስ ድረስ፣ ማለትም የሰው ስም ነው የሚጠቀስላት። እገሌ ነው ወይ እገሌ ነው ወይ እያሉ ይጠቅሱላታል። እሷ ደግሞ ጭንቅላቷን አይ እያለች ተነቀንቃለች፣ ከቀኝ ወደ ግራ እየወዘወዘች ማለት ነው። حتى ذكر يهودي አንድ የሁዳ ስም እስኪጠቀስ ድረስ። فأومأت برأسها የዛኔ በጭንቅላቷ ከታች ወደ ላይ ነቅነቅ በማድረግ አው አለች። فأخذ اليهودي ያ የሁዳ ተያዘ። فاعترف እሱም ይህንን ወንጀል እንደፈጸመ አመነ። فأمر النبي صلى الله عليه وسلم أن يرض رأسه እሱም ጭንቅላቱ እንዲጨፈለቅ አዘዙ ነቢዩ عليه الصلاة والسلام። بين حجرين በሁለት ድንጋዮች መካከል ጭንቅላቱ እንዲጨፈለቅ አዘዙ። ولمسلم والنسائي عن أنس ሙስሊምና ነሳኢ ከአነስ በዘገቡ ዘገባ ላይ أن يهوديا قتل جارية አንድ የሁዲ አንዲትን ሴት ልጅ ገደለ። على أوضاح በአውዳህ ምክንያት። አውዳህ ደግሞ የብር ጌጥ ነው። በዛ በብር ጌጥ ምክንያት አንዲትን ሴት ልጅ ገደላት። فأقاده رسول الله صلى الله عليه وسلم ረሱል صلى الله عليه وسلم የቂሳስን ህግ ፈጸሙበት። እዚህ ጋር ደግሞ የአነስ ብን ማሊክ ሐዲስ ነው ያለው። አነስ ብን ማሊክ رضي الله عنه ምን አለ? ከዕለታት አንድ ቀን አንዲት ሴት ልጅ ጭንቅላቷ በሁለት ድንጋዮች መካከል ተጨፍልቆ ተገኘ። ጭንቅላቷን ድንጋይ ላይ አድርጎ ሌላ ትልቅ ድንጋይ ጭኖባት ተገኘች። ግን ህይወቷ አልወጣም ነበር ሲደረስባት። فقيل من فعل هذا بك፣ ይሄንን ባንቺ ላይ ያደረገው ማን ነው አሏት። فلان فلان እያሉ የሚጠረጠሩ ሰዎችን ስም ጠሩላት። حتى ذكر يهودي የይሁዳ ስም እስኪጠራ ድረስ። فأومأت برأسها የዛኔ በጭንቅላቷ አው እንደማለት ነቅነቅ አደረገች። ጭንቅላቷን ከታች ወደ ላይ በመነቅነቅ አው ብላ አመላከተች። فأخذ اليهودي ከዛ ያ ይሁዳ ተያዘ። فاعترف እሱም አመነ። የሁዳው ተይዞ ሲጠየቅ አመነ። የእሷ ጥቆማ እንደ ፍንጭ ይያዛል። እንደ ፍንጭ ይያዘና የተጠረጠረው ሰው ወይም ደግሞ የተጠቆመው ሰው ፍንጭ የተሰጠበት ሰው ይያዝና ምርመራ ይካሄድበታል። ያው መጨረሻ ላይ ካመነ ያው ሁክሙ ይፈጸምበታል ማለት ነው። ካላመነ ግን ሌላ ማስረጃ እስከሚገኝ ድረስ የእሷ ወይም ደግሞ የሟች ንግግር ብቻ ተቀባይነት አይኖረውም። ለምን? ሟች ራሱ በህይወት ቢኖር እገሌ እንዲህ አደረገኝ ቢል ምን ማድረግ አለበት? لو يعطى الناس بدعواهم لادعى قوم دماء قوم وأموالهم ولكن البينة على المدعي واليمين على من أنكر ነው ረሱል عليه الصلاة والسلام ያሉት። ሰዎች ስለተናገሩ ብቻ የሚሰጣቸው ቢሆን ኖሮ በርካታ ሰዎች የሰዎችን ደም የሰዎችን ንብረት በጠየቁ ነበር። ነገር ግን እንደዛ አይደለም። البينة على المدعي ከሳች ምን ይፈለግበታል? በይና ይፈለግበታል፣ ማስረጃ ይፈለግበታል። واليمين على من أنكر የካደ ሰው ደግሞ ኋላ ላይ ያው መሐላ ይጠበቅበታል ማለት ነው። እና እቺ ሴት አሁን እገሌ ብላ ጠቁማ ሰውየው ባያምን ኖሮ ይሄ ሁክም አይፈጸምበትም። ማልና ከዚህ ወንጀል ንጹህ መሆንን አረጋግጥልን ነበር የሚባለው። ነገር ግን ተይዞ ይሄንን ነገር አንተና ያደረግከው ወይ ተብሎ ሲጠየቅ አመነ። በሱ የእምነት ቃል ሁክም ይፈጸምበታል ማለት ነው። فأمر النبي صلى الله عليه وسلم أن يرض رأسه بين حجرين ጭንቅላቱ በሁለት ድንጋዮች መካከል እንዲጨፈለቅ አዘዙ። ለምንድን ነው? እሱ በገደለበት መልኩ መገደል ስላለበት ማለት ነው። وإن عاقبتم فعاقبوا بمثل ما عوقبتم به ብሎ አላህ በቁርአን ላይ ስላስቀመጠ እናንተም በተቀጣችሁበት መሰረት ቅጡ ብሏል። وجزاء سيئة سيئة مثلها የመጥፎ ነገር ዋጋዋ እንደዛው የእሷ ቢጤ የሆነች መጥፎ መንገድ ናት። መጥፎ ነገር የሰራ ሰው በዛው መንገድ መመንዳት አለበት ነው። فمن اعتدى عليكم فاعتدوا عليه بمثل ما اعتدى عليكم በእናንተ ላይ ድንበር ያለፈባችሁ ሰው በእናንተ ላይ ድንበር ባለፈው መሰረት እናንተም በሱ ላይ ድንበር እለፉበት። ይሄ ቂሳስ የሚባለው ነገር ነው። በሴፍ የገደለ በሴፍ ይገደላል። አንቆ የገደለ አንቆ ይገደላል። እሱ በፈጸመው መንገድ ነው የሚፈጸምበት ማለት ነው። እዚህ ጋር ይህ ሰው ይህ ይሁዳ ልጅቷን በድንጋይ ነው ጨፍልቆ የገደላት፣ እሱም ተጨፍልቆ ይገደላል ማለት ነው። ቂሳስ የሚባለው ይሄ ነው። የሟች ቤተሰቦች ልጃችንን እንደገደለብን ይገደልልን ካሉ እሱ በገደለበት መንገድ ይገደላል ማለት ነው። አይደለም ይገደልልን እንጂ እኛ ሌላ የምንፈልገው ነገር የለም ካሉ ደግሞ በሰይፍ አንገቱ ተቆርጦ ብቻ ይገደላል እንጂ ሌላ ነገር አይፈጸምበትም። እዚህ ጋር ግን አንዳንድ ኺላፍ የተፈጠረባቸው ጉዳዮች አሉ። እዚህ ጋር وإن عاقبتم فعاقبوا بمثل ما عوقبتم به ሲባል ማንኛውንም የግድያን አይነት ተጠቅሞ ሰውየው ቢገድል እኛም ያንን ነገር ተጠቅመን መግደል እንችላለን ወይ? ለምሳሌ እሱ የተጠቀመው መንገድ ሐራም ከሆነ አቃጥሎ ከገደለ እኛ አቃጥለን መግደል ይፈቀድልናል ወይ? አቃጥሎ መግደል ረሱል عليه الصلاة والسلام ከልክለዋል። ለምን? إنه لا يعذب بالنار إلا رب النار ብለዋል። በእሳት የሚያቃጥለው የእሳት ባለቤት የሆነው አላህ ብቻ ነው። እሱ አቃጥሎ ቢገድል አንተ አቃጥለ መግደል ይፈቀድልሃል ወይ? ይሄ ኺላፍ ያለበት ጉዳይ ነው። ሁለተኛው እሱ ሐራም በሆነ መንገድ ለምሳሌ ህፃን ልጅን ሴት ልጅን ደፍሯት ቢገድላት እሱ በዛ መንገድ አይገደልም። ይሄ ሐራም የሆነ ነገር ነው፣ ዚና ነው ወይም ደግሞ ሊዋጥ ነው፣ አይፈቀድም። እና ይሄኛው ኺላፍ ያለበት ጉዳይ አይደለም። ይሄ ሊዋጥ ዚና ምናምኑ ኺላፍ ያለበት ጉዳይ አይደለም። ኺላፍ ያለበት አቃጥሎ ከገደለ አቃጥሎ መግደል ይቻላል ወይ? ያው እዚህ ጋር ራሱ ራጂሑ አቃጥሎ ባይገደል የተሻለ ነው። አላ ኩል እዚህ ጋር ለማለት የተፈለገው ነገር ምንድን ነው? አንድ ሰው በገደለበት መንገድ ይገደላል። ያ የገደለበት መንገድ ሐራም እስካልሆነ ድረስ፣ ሸሪዓው የከለከለው ነገር እስካልሆነ ድረስ ማለት ነው። እና ይህ የሁዳው ልጅቷን በድንጋይ ጨፍልቋት ነበር የገደለውና እሱም በድንጋይ ተጨፍልቆ ተገደለ ማለት ነው። ولمسلم والنسائي ሙስሊምና ነሳኢ በዘገቡ ዘገባ ደግሞ عن أنس أن يهوديا قتل جارية على أوضاح ልጅቷን ለምን ገደላት? የብር ሀብል ለብሳ ስለነበረ ነው። ያንን የብር ሀብል ሊወስድባት ፈለገ። እሷ ደግሞ አልሰጠህም አለችው። ያንን ለመውሰድ ሲል ጭንቅላቷን ጨፍልቆ ገደላት ማለት ነው። ምን ያህል ስግብግብ እንደሆነ ያመላክታል። ለትንሽ ለአዱኛ ጥቅም ብሎ የእሷን ህይወት ማጥፋቱ ማለት ነው። በእርግጥ እንደዚህ አይነት ሰዎች አሁንም አሉ። መንገድ ላይ ይዘው የሆነ ነገር ፈልገውብህ አልሰጥም ካልካቸው አንተን እስከ መግደል ደረጃ የሚደርሱ ሰዎች አሉ። فأقاده رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ያንን ሰው ቂሳስ ፈጸሙበት፣ ተበቀሉትና ገደሉት ማለት ነው። እና በዚህ መልኩ ነው መሆን ያለበት። ሌላኛው ከሐዲሱ የምንማረው ነገር ወንድ ልጅ በሴት ልጅ ይገደላል። ወንድ ሴት ልጅን ቢገድል ሴት ናትና ካሳቸው እኩል አይደለም ተብሎ ወንድ ልጅ አይገደልም አይባልም። በእርግጥ የወንድ ልጅና ሴት ልጅ ካሳ ይበላለጣል። የወንድ ልጅ ካሳ 100 ነው፣ የሴት ልጅ ካሳ ደግሞ 50 ነው። 50 ግመል እና 100 ግመል ነው። ይህ ማለት ግን ወንድ ልጅ ሴት ልጅን ሲገድል እሱን መግደል አይቻልም ማለት አይደለም። ወንድ ልጅ በሴት ልጅ ይገደላል። ሴት ልጅ በወንድ ልጅ እንደምትገደለው ሁሉ ማለት ነው። الحر بالحر والعبد بالعبد والأنثى بالأنثى፣ حر በ حر፣ ባሪያ በባሪያ፣ ሴት ልጅ በሴት ልጅ የሚለው ራሱ ሴት ልጅ በሴት ልጅ ብቻ ነው የምትገደለው ማለት አይደለም። ሴት ልጅ ሴት ልጅን ስትገድል ትገደላለች፣ ወንድ ልጅንም ስትገድል ትገደላለች። እንዲሁም ወንድ ልጅ ሴት ልጅን ሲገድል ይገደላል፣ ወንድ ልጅን ሲገድል እንደሚገደለው ሁሉ ማለት ነው። የካሳው መበላለጥ የሁለቱ ሩህ ወይም ደግሞ የሁለቱ ነፍስ መበላለጥን አይደለም የሚያሳየው። የካሳው መበላለጥ የራሱ የሆነ የኢኮኖሚ ምን አለው ምልከታ አለው። በሸሪዓችን እንደሚታወቀው ብዙ ወጪዎች የሚሸፍነው ወንድ ልጅ ነው እና ያ ወንድ ልጅ ሲሞት በሱ በኩል ይገባ የነበረው ወጪ ስለሚዘጋ ያንንም ካሳ ጭምር ነው 100 ካሳ የተደረገው እንጂ ከሴት ልጅ ነፍስ የበለጠ ሆኖ አይደለም። እና ወንድ ልጅ ሴት ልጅን ሲገድል ይገደላል። ሴት ልጅ ወንድ ልጅን ስትገድል እንደምትገደለው ሁሉ ማለት ነው። النفس بالنفس ስለሆነ ከሐዲሱ የምንማረው ይሄንን ነው። ሌላኛው አንድ ሰው በገደለበት መንገድ ይገደላል ብለናል። ሸሪዓችን ውስጥ ቂሳስ የሚባለው ነገር ያለ ነገር እንደሆነም አይተናል። ይሄ ግልጽና ያው የተረጋገጠ ነገር ነው። الحديث الخامس አምስተኛው ሐዲስ عن أبي هريرة رضي الله تعالى عنه قال አቡ ሁረይራ رضي الله تعالى عنه قال ምን አለ? لما فتح الله تعالى አላህ سبحانه وتعالى የከፈተላቸው ጊዜ على رسوله ለረሱል صلى الله عليه وسلم مكة መካን የከፈተላቸው ጊዜ قتلت هذيل رجلا ከሁዘይል የሆኑ ጎሳዎች አንድን ሰው ገደሉ። من بني ليث ከበኑ ለይት የሆነን አንድን ሰው ገደሉ። ሁዘይል እና በኑ ለይት ሁለት የሙደር ጎሳዎች ናቸው እና በፊት በእነሱ መካከል ግጭት ነበርና ያንን ግጭት መሰረት ያደረገ በቀል ነው እያደረጉ ያሉት። قتلت هذيل ሁዘይሎች ገደሉ رجلا من بني ليث ከበኑ ለይት የሆነ አንድን ሰው بقتيل كان لهم في الجاهلية በጃሂልያ የነበራቸው አንድ ሟች ነበርና ያንን ለመበቀል። فقام رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ተነሱና فقال እንዲህ አሉ፣ إن الله عز وجل አላህ سبحانه وتعالى عز አሸናፊና وجل የላቀው ጌታ حبس عن مكة الفيل ከመካ ዝሆኑን ይዟል። وسلط عليها رسوله والمؤمنين መልእክተኛውንና አማኞችን ደግሞ መካ ላይ ለቋቸዋል። وإنها لم تحل لأحد كان قبلي መካ ከኔ በፊት ለነበረ ለማንም አትፈቀድም ነበር። ولا تحل لأحد بعدي ከኔ በኋላም ለማንም አትፈቀድም። وإنما أحلت لي ለእኔም የተፈቀደችልኝ ساعة من نهار ከቀን ውስጥ የተወሰነች ጊዜ ብቻ ናት። وإنها ساعتي هذه መካ አሁን ባለሁበት ሰዓት حرام ሐራም ናት። لا يعضد شجرها ዛፏ አይቆረጥም። ولا يختلى خلاها ሳሯም አይነጭም አይቆረጥም። ولا يعضد شوكها እሾኳም አይቀነጠስም። ولا تلتقط ساقطتها መሬት ላይ ወድቆ የሚገኘውም ነገር አይነሳም። إلا لمنشد ለሚያስተዋውቅ ሰው ካልሆነ በስተቀር። ومن قتل له قتيل ሟች የተገደለበት ሰው فهو بخير النظرين ከሁለት ምልከታዎች ጥሩ ነው ያለውን መውሰድ ይችላል። إما أن يقتل ወይንም መግደል፣ وإما أن يدي ወይም ደግሞ ካሳ ማስከፈል ከሁለት አንዱ ምርጫ አለው። فقام رجل من أهل اليمن አንድ ከየመን የመጣ ሰው ተነሳና يقال له أبو شاه፣ አቡ ሻህ ይባላል። فقال يا رسول الله፣ አንተ የአላህ መልእክተኛ ሆይ፣ اكتبوا لي፣ ጻፉልኝ አላቸው። አሁን የተናገሩትን ንግግር ጻፉልኝ። فقال رسول الله صلى الله عليه وسلم اكتبوا لأبي شاه፣ ለአቡ ሻህ ኹጥባይን ጻፉለት አሉ። ثم قام العباس፣ ከዛ ዓባስ ተነሳ። فقال يا رسول الله፣ አንተ የአላህ መልእክተኛ ሆይ አላቸው፣ إلا الإذخر፣ ኢዝኺር ብቻ ሲቀር፣ فإنا نجعله في بيوتنا፣ እኛ ኢዝኺርን ለቤታችን እንጠቀምበታለን፣ وقبورنا፣ ለመቃብራችንም እንጠቀምበታለን። فقال رسول الله صلى الله عليه وسلم إلا الإذخر፣ ኢዝኺር ብቻ ሲቀር፣ ከኢዝኺር በስተቀር ሌላዎቹ ይከለከላሉ ማለት ነው። እዚህ ጋር ደግሞ የአቡ ሁረይራ ሐዲስ ነው رضي الله تعالى عنه ያለው። አቡ ሁረይራ ምን አለ? لما فتح الله تعالى على رسوله مكة፣ አላህ سبحانه وتعالى ለረሱል صلى الله عليه وسلم መካን የከፈተላቸው ጊዜ قتلت هذيل رجلا من بني ليث፣ ሁዘይሎች ከበኑ ለይስ የሆነን አንድን ሰው ገደሉ። بقتيل كان لهم في الجاهلية፣ በጃሂልያ ተገሎባቸው በነበረ ሟች ምክንያት ማለት ነው። በፊት በጃሂልያ ዘመን በኑ ለይሶች ከሁዘይል የገደሉት አንድ ሰው ነበረ። ያንን ለመበቀል ረሱል عليه الصلاة والسلام መካ ሲገቡ ሁዘይሎች ተበቀሉ። فقام رسول الله صلى الله عليه وسلم፣ ከዛ ረሱል عليه الصلاة والسلام ቆሙና ኹጥባ አደረጉ። فقال ምን አሉ? إن الله عز وجل قد حبس عن مكة الفيل፣ አላህ سبحانه وتعالى ከመካ ፊልን ወይም ደግሞ ዝሆንን ይዞላታል። የአብርሃን ወታደር ማለት ነው ከነ ዝሆኖቹ። ألم تر كيف فعل ربك بأصحاب الفيل ብሎ በቁርአን ላይ እንደተተረከው ማለት ነው። وسلط عليها رسوله والمؤمنين፣ መልእክተኛውንና አማኞችን ደግሞ መካ ላይ ለቋቸዋል፣ ልኳቸዋል። وإنها لم تحل لأحد كان قبلي፣ መካ ከኔ በፊት ለነበረ ለማንም አትፈቀድም ነበር። ولا تحل لأحد بعدي፣ ከኔ በኋላም ለማንም አትፈቀድም። ይሄን የሚመስል ሐዲስ ካሁን በፊት ኪታቡል ሐጅ ላይም አይተናል። وإنما أحلت لي ساعة من نهار፣ ለእኔም የተፈቀደችልኝ ከቀን ውስጥ የተወሰነ ጊዜ ነው። وإنها ساعتي هذه፣ መካ አሁን ባለሁበት ሰዓት حرام ሐራም ናት፣ የተከበረች ናት ማለት ነው። لا يعضد شجرها፣ ዛፏ አይቆረጥም። ያው ዛፍ የሚለውም ካሁን በፊትም እንዳየነው በራሱ ጊዜ የበቀለው ዛፍ ነው። ولا يختلى خلاها፣ ሳሯም አይነጭም አይቆረጥም። ولا يعضد شوكها፣ እሾኳም አይቀነጠስም። በራሱ ጊዜ የበቀለው ማለት ነው። ولا تلتقط ساقطتها፣ መሬት ላይ ወድቆ የተገኘውም ነገር አይነሳም። إلا لمنشد፣ ለሚያስተዋውቅ ሰው ካልሆነ በስተቀር። ማለትም መሬት ላይ ወድቆ የሚገኘው ነገር መካ ላይ ምንጊዜም ዝም ብሎ ለማስተዋወቅ ካልሆነ በስተቀር አንድ ዓመት አስተዋውቆ ወደ ኪሱ የሚያስገባበት አጋጣሚ አይኖርም። ባለፈው ባቡል ሉቀጣ ላይ እንዳየነው መሬት ላይ ወድቆ የተገኘ ነገር ለአንድ ዓመት ያህል ይተዋወቅና ከዛ በኋላ ወደ ራስ ይደረጋል ብለናል። ይሄ ሌላ ቦታ ላይ ሲሆን ነው። መካ ላይ ሲሆን ግን ይህ ነገር አይኖርም። ከአንድ ዓመት በኋላ ወደ ራሴ ያደርገዋለሁ የሚባለው ነገር አይኖርም። ይሄ አበደን ማስተዋወቅ ብቻ ነው የሚሆነው። መጨረሻ ላይ ሲሰለቸው ምን ያደርጋል? ሰደቃ ይሰጣል። ለባለቤቱ ይሁንለት በሚል ንያ ሰደቃ ይሰጥለታል። ምናልባት ሰውየው ተመልሶ ከመጣ ከራሴ ከፍለዋለሁኝ በሚል ንያም ጭምር ማለት ነው እንጂ አንድ ዓመት አስተዋውቆ ወደ ራሱ ማስገባት አይችልም። ولا تلتقط ساقطتها إلا لمنشد፣ ወድቆ የተገኘውን ነገር ማንሳት አይችልም ለሚያስተዋውቅ ሰው ካልሆነ በስተቀር። ይሄ እስካሁን ድረስ ካሳለፍናቸው ጋር ተመሳሳይ የሆነ ነገር ነው። ተጨማሪው ነገርና እዚህ ጋር የመጣበትን ምክንያት ومن قتل له قتيل፣ ሟች የተገደለበት ሰው ማለትም ሰው የተገደለበት ሰው ማለት ነው። فهو እሱ بخير النظرين፣ ከሁለት ምልከታዎች ጥሩን መምረጥ ይችላል፣ መብት አለው ማለት ነው። ሁለት አማራጮች አሉት። ከሁለቱ አማራጮች አንዱን የመያዝ መብት አለው። إما أن يقتل وإما أن يدي። إما أن يقتل ወይ መግደል፣ وإما أن يدي ወይም ደግሞ ካሳ ማስከፈል። ግድያው عمد ከሆነ ማለት ነው። ግድያው عمد ከሆነ ወይ ቂሳስ ማስፈጸም ወይም ደግሞ ካሳ የመቀበል መብት አለው። ማን ነው? የሟች ቤተሰብ ማለት ነው። ومن قتل مظلوما فقد جعلنا لوليه سلطانا فلا يسرف في القتل إنه كان منصورا ብሏል አላህ በቁርአን ላይ። በዙልም የተገደለ ሰው ለቤተሰቦቹ ሱልጣን አድርገናል፣ የእሱን ደም የሚጠይቁበት መብት ሰጥተናቸዋል። فلا يسرف في القتل፣ ሲገድል ግን ቂሳስ ሲፈጽም ድንበር አይለፍ። ማለትም ገዳይ ከገደለበት መንገድ በተለየና በባሰና በከፋ መንገድ አይግደል ማለት ነው። إنه كان منصورا። እና የሟች ቤተሰቦች ሁለት አማራጮች አላቸው። ከሁለቱ አማራጮች የፈለጉትን መምረጥ ይችላሉ። إما أن يقتل ወይ መግደል፣ وإما أن يدي ወይም ደግሞ ካሳ መቀበል። ከሁለቱ የፈለጉትን መምረጥ ይችላሉ። የሟች ቤተሰብ የሚባሉት ወራሾች ናቸው። ወንዶችም ይሁኑ ሴቶች፣ ትልልቆችም ይሁኑ ህፃናቶች፣ እነዚህ የሟች ቤተሰብ ይባላሉ። እነዚህ የሟች ቤተሰቦች የልጃችን ገዳይ ይገደልልን በሚለው ከተስማሙ፣ ኢጅማዕ ካደረጉ ገዳይ ይገደላል። አይ አይገደል ካሳ እንቀበላለን ካሉ ደግሞ ወደ ካሳ ይቀየራል። ግማሹ ይገደል ግማሹ ደግሞ ካሳ እንቀበላለን ካለ አሁንም ወደ ካሳ ነው የሚመጣው። ለምን? ግማሹ ሐቁን ስለተወ ለግማሹ ተብሎ ያ ሰው መገደል ስለሌለበት ማለት ነው። እና የተወሰኑቱ ይገደልና የተወሰኑቱ ደግሞ አውፍ ብለናል ቢሉ ሐታ አንዱ ራሱ አውፍ ብያለሁኝ ቢል ወደ ካሳ ይመጣል። ካሳ ላይ ሲመጣ ደግሞ ሁሉም እንቀበላለን በሚለው ሊስማሙ ይችላሉ። ወይም ደግሞ ሁሉም አውፍ ብለናል በሚለው ሊስማሙ ይችላሉ። ወይም ደግሞ ግማሾቹ እንቀበላለን ግማሾቹ ደግሞ አውፍ ብለናል ሊሉ ይችላሉ። ካሳ ላይ ሲሆን ካሳው ስለሚከፋፈል አውፍ ያለው ይቀራል፣ አውፍ ያላለው ደግሞ ድርሻውን ይወስዳል። ለምሳሌ 100 ግመል ነው የተገደለው ወንድ ከሆነ የሚከፈለው 100 ግመል ነው። ይሄንን 100 ግመል ግማሹ አውፍ ብሎ ግማሹ እንቀበላለን ካለ እንቀበላለን ያለው ድርሻውን ይወስዳል፣ አውፍ ያለው ደግሞ ይቀራል ማለት ነው። ካሳ ይከፋፈላልና። ነገር ግን ግድያ ላይ ሲሆን ግድያ አይከፋፈልም። ግድያ ስለማይከፋፈል ሙሉ ለሙሉ ግድያ የሚባለው ነገር ይቀራል፣ ወደ ካሳ ይቀየራል ማለት ነው። ከዛ ካሳውን ሙሉ ለሙሉ አውፍ ብሎ ከሆነ ይቀራል። ሙሉ ለሙሉ እንቀበላለን ካሉ ይቀበላሉ። ግማሾቹ አውፍ ብለናል፣ ግማሾቹ እንቀበላለን ካሉ ደግሞ እንቀበላለን ያሉት ድርሻቸውን ይወስዳሉ። አውፍ ያሉት ደግሞ ድርሻቸው ይቀራል ማለት ነው። በዚህ መልኩ ነው የሚሆነው። ይሄ ሁሉ ግን የሚሆነው ግድያው አምድ ከሆነ ነው። አምድ ከሆነ ነው መጀመሪያ ይገደልን የሚል ጥያቄ የሚያቀርቡት። አምድ ካልሆነስ ሽብሁ አምድና ኸጣ ከሆነ ቀጥታ ወደ ካሳ ነው የሚሆነው። ወደ ካሳ ሲመጣ ደግሞ የመቀበልና የመተው አውፍ የማለት መብት የነሱ ነው። فقام رجل من أهل اليمن አንድ ከየመን የመጣ ሰው ተነሳ። يقال له أبو شاه አቡ ሻህ የሚባል ሰው فقال يا رسول الله አንተ የአላህ መልእክተኛ ሆይ اكتبوا لي ይሄንን ነገር ጻፉልኝ። فقال رسول الله صلى الله عليه وسلم اكتبوا لأبي شاه ለአቡ ሻህ ጻፉለት ኹጥባዬን። ከዚህ ደግሞ የምንረዳው ነገር ምንድነው? የረሱል ሰለላሁ ዐለይሂ ወሰለም ሐዲስን መጻፍ ችግር እንደሌለው ነው። በፊት ከልክለው ነበር። ቁርአንና ሐዲስ እንዳይቀላቀል በሚል ስጋት ከቁርአን በስተቀር ሌላ ነገር እንዳይጻፍ ከልክለው ነበር። ሐታ ከቁርአን ውጪ የጻፋችሁት ነገር ካለ አጥፉ ብለውም ትእዛዝ አስተላልፈው ነበር። ይሄ ግን መጨረሻ ላይ ፈትሑ መካ ላይ የተናገሩት ንግግር ነው። ስለዚህ ችግር እንደሌለው ከዚህ ሐዲስ እንማራለን ማለት ነው። ያ የበፊቱ ህግ ተሽሯል። የረሱል ሰለላሁ ዐለይሂ ወሰለም ሐዲስን መጻፍ ችግር የለውም ይቻላል ማለት ነው። ይሄንንም ይዘው ነው ዑለማዎች የረሱል ሰለላሁ ዐለይሂ ወሰለም ሐዲስን መዝግበው ያስቀመጡልን። ثم قام العباس رضي الله عنه ከዛ ዓባስ ተነሳ የረሱል ሰለላሁ ዐለይሂ ወሰለም አጎት فقال يا رسول الله አንተ የአላህ መልእክተኛ ሆይ إلا الإذخر ولا يختلى خلاها ከሚለውም ደግሞ ኢዝኺር የሚባለውን ሳር ፍቀዱልን፣ እሱን አስቀሩልን፣ ቀጤማ ነው ብለናል። فإنا نجعله في بيوتنا وقبورنا እኛ ይሄ ቄጤማውን ወይም ደግሞ ኢዝኺሩን ለቤቶቻችንና ለመቃብሮቻችን እንጠቀምበታለን። ባለፈው ባሳለፍነው ላይ ደግሞ وإنه لقيننا የሚል አለ። ቀጥቃጮቻችንም ይጠቀሙበታል። ለቤቶቻችን የተባለው ቤት ላይ እንደ ጣራ ይጠቀሙበታል። ያው አንዳንድ የገጠር ቤቶች ላይ እንዳየነው ጣራዎች በሳር ነው የሚሰሩት። ወይም ደግሞ አንዳንድ ክፍተት ቦታ ላይ ጭቃ ለመምረግ እንዲመች ክፍተቱን በሳር ይሞሉታል። ወቁቡሪና ደግሞ ማለት ቀብር ሁለት አይነት ነው ብለናል። አንደኛው ላሕድ ነው፣ ሁለተኛው ደግሞ ሸቅ ነው። በሸቅ ወይም ደግሞ መሀል ላይ ተሰንጥቆ በሚደረገው የቀብር ስነ ስርዓት ላይ ሰውየው ከተቀበረ በኋላ ከላይ ርብራብ ነው የሚደረገው። ድንጋይ ወይንም እንጨት ይረበረባል። እንጨቱ ላይ ደግሞ ሳር ይደረጋል። አፈር ሲመለስ አፈሩ ወደ አስክሬኑ እንዳይደርስ በሚል ማለት ነው። ወቁቡርና የተባለ ይሄ ነው። ሊቀይኒና ደግሞ የተባለው ቀጥቃጮች ይሄንን ቀጤማውን አድርቀው ያቀጣጥሉታል። ብዙ ጥቅሞች ያሉትና ኢዝኺርን ፍቀዱልን አላቸው። فقال رسول الله صلى الله عليه وسلم إلا الإذخر ኢዝኺር ሲቀር ሌላን ሳር መንቀል ወይም ደግሞ መንጨት አይፈቀድላችሁም ማለታቸው ነው። ይሄን ሐዲስ ካሁን በፊት ኪታቡል ሐጅ ላይ አይተነዋል ብለናል። ይሄን ራሱን ባይሆንም ከዚህ ጋር ተመሳሳይ መልእክቶችን የሚያስተላልፉ ሐዲሶች ማለት ነው። እዚህ ጋር የመጣበት ምክንያት ግን ومن قتل له قتيل فهو بخير النظرين የሚለውን ለማመላከት ነው። እና የሟች ቤተሰቦች ምርጫ አላቸው ማለት ነው። አንደኛው ምርጫ ይገደልልን የሚል ነው። ሁለተኛው ደግሞ ካሳ እንቀበላለን። ሶስተኛው ደግሞ ምን አለ? ሙሉ ለሙሉ አፍን እንላለን የማለትም ምርጫ አላቸው። ይሄ ግን ግድያው አምድ ከሆነ ነው። አምድ ከሆነ ነው መጀመሪያ ቂሳስ፣ ከዛ ዲያ፣ ከዛ ደግሞ አውፍ የሚባለው። አምድ ካልሆነ ደግሞ ያለው ነገር ምንድነው? ዲያና አውፍ ነው፣ ከሁለት አንዱ ማለት ነው። فمن عفي له من أخيه شيء فاتباع بالمعروف وأداء إليه بإحسان ብሏል አላህ በቁርአን ላይ። فمن عفي له من أخيه ከወንድሙ አፉታ የቀረበለት ሰው ይቅር የተባለ ሰው شيء የሆነ ነገር فاتباع بالمعروف አውፍ ያለው ሰው በመልካሙ መከተል አለበት። وأداء إليه بإحسان አውፍ የተባለ ሰው ደግሞ በአግባቡ ካሳውን መክፈል አለበት። መገደል የነበረበት ሰው አውፍ ተብሎ ካሳ ክፈል ከተባለ ካሳ የሚጠይቀውም ሰው በአግባቡ መጠየቅ አለበት። ካሳ የሚከፍለውም ሰው በአግባቡ መክፈል አለበት ማለት ነው። ذلك تخفيف من ربكم ورحمة። ይህ ደግሞ ከጌታቸው የመጣ ተኽፊፍ ነው። በፊት በበኑ እስራኤሎች ዘመን ቂሳስ ብቻ ነበር የነበረው፣ النفس بالنفس ብቻ ነበር። ካሳ ይከፈልና ሰውየው ይዳን የሚል ነገር አልነበረም። ይሄ በረሱል ሰለላሁ ዐለይሂ ወሰለም ዘመን የተግራራ ህግ ነው። ሰውየውን ቂሳስ ማድረግ ካልፈለጋችሁ ደግሞ ወደ ካሳ ማውረድ ትችላላችሁ ተብለው ለእነሱ ምርጫ ተሰጥቷቸዋል ማለት ነው። ከሐዲሱ የተማርነው ነገር ይሄንን ነው። ኢንሻአላህ ተዓላ የተቀሩትን በሌላ ደርስ ላይ እንመለስባቸዋለን። ሀዛ ቢላሂ ተውፊቅ።